السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ቤተሰቦች እህትና ወንድሞች እንደምን ውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ። ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ አጋጣሚ ሁላችሁንም ላላህ ብዬ ወዳችኋለሁ። እኛም እንወዳለን ብላችሁ comment አድርጉ። ምን ያንቆጣቆጣችኋል ደግሞ ለዚህ ለመዋደድ እ? በዚህ አጋጣሚ ዛሬ የሚገራርም ቪዲዮ ነው ይዘን የመጣነው። ሁላችሁንም እንዳልኳችሁ like፣ share፣ subscribe በማድረግ ለዩቲዩብ ቤታችን አዲስ ከሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ዳይ ከፕሮግራሞቻችን መካከል ዛሬ አንደኛ ኡስታዝ ያሲን ኑሩን የምትወድና የምታከብር ክርስቲያን እህታችን የእሷን ቪዲዮ ተመልሰን እንመጣለን። እንዲሁም ደግሞ ከዚህ በፊት በረኪና ጠጥታ የነበረችው እህታችን ሁላችሁም በዱዓችሁ ስላተረፋችሁኝ፣ ሁላችሁም በዱዓችሁ ከጎኔ ስለሆናችሁ አመሰግናለሁ የሚል መልእክቷንም እሱንም እናያለን። የ8 ዓመት ባለቤቴን ተዘረፍኩኝ ያለችም ልጅ አለች። ቪዲዮውን እንዲሁም ሌሎች አዝናኝ ቪዲዮዎች አሉ። ተከታተሉን፣ እንመለሳለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መጣውላችሁ ስኒፍ ዱፌን ጅራ መጣውላችሁ። ገባ ገባ በሉ ውዶቼ። በጣም ነው ማመሰግነው ለተጨነቃችሁ፣ ላለቀሳችሁ፣ ላነባችሁ፣ ዱዓይ ላረጋችሁልኝ ሁላችሁንም ወዳችኋለሁ። እንዲያውም ለሸሻችሁኝ እብድናት ብላችሁ፣ እንዲያውም ለራቃችሁኝ፣ እንዲያውም በእጃችሁ የምትጠቋቀሙብኝ፣ እንዲያውም ውሸቷን ነው ክሎሬክስ አልጠጣችም ለምትሉት በጣም ነው ማመሰግነው ከልቤ ከልቤ ማለት ነው። በጣም ነው የምወዳችሁ። ተሽሎኛል። ዩቱቤ ላይ ነገ ጠብቁኝ። በዩቱብ መጥላችኋለሁ። እኔ እንደ ድሮ እየሳቅኩ እየተጫወትኩ መጣሁላችሁ። ነገም ዛሬም ፈታ አረጋችኋለሁ። መጥቼ እኔ በአዲስ መልክ መጥቼላችሁ እኔ እህታችሁ ተቀይሬ በቃ እንደ ማንኛውም ከማንም በልጬ ነው የምገኘው አሁን ማለት ነው። ማንም እብድ እንዳለኝ አልቀርም።
እህታችን አድምጣችኋታል። አልሐምዱሊላህ እህታችን ለዚህ በመብቃት እውነት እኛ በጣም አዝነን ነበር። ለቀልድ ነበር የመሰለን። አላህ ስብሐነ ተዓላ ከዛ ካለሽበት ችግር አውጥቶ ተሽሎሽ እንደዚህ በሙሉ ጤንነት በማየታችን ደስ ብሎኛል። በእኔም በካሊድ ቲዩብ ስምም ሁላችንም እንኳን በሰላም አወጣሽ እያለን ነው። በዚህ አጋጣሚ ያው እኔ ቪዲዮ ሰርቼ ነበር፣ ዱዓ አርጉላት ብዬ ነበር። እውነት የሰው የትኛው ዱዓ መቅቡል እንደሆነ አናቅም። አልሐምዱሊላህ እህታችን ተሽሎሽ በዚህ ሁኔታ በማየትሽ ደስ ብሎናል። ድጋሚ ግን ህይወትሽን አስተካክሊ። አንደኛ ጉድሽን ገመናሽን social media ላይ አታውጪ። ሁለተኛ ደግሞ ራስሽን ጠብቂ። ወንድ ቢሄድ ወንድ ይመጣል ነው፣ ዱንያ እንደዛ ነው። ይህን ያክል እስከምትቆጅ ድረስ በረኪና እስከምትጠጪ ድረስ መጉዳት የለብሽም። እውነት ፍቅር ከባድ ቢሆንም ግን ከራስ በላይ ነፋስ ነው። ነፍሳችን እንጠየቅባታለን ነገ ጠዋት የውመል ቂያማና እባክሽን እንዲህ ያለ decision ወይም ደግሞ እንዲህ ያለ ውሳኔ ውስጥ እንዳትገቢ። ድጋሚ ራስሽን ጠብቂ፣ ራስሽን ጠብቂ። ከምንም በላይ አንቺ ጤና ስትሆኝ ነው ሁሉም ነገር ተመልሶ የሚመጣውና ድጋሚ ስላየንሽ ደስ ብሎናል። እስኪ ቀጣዩን አድምጥና እንመለስ።
እስካሁን ቪዲዮ ያልሰራሁት ጸጉሬ እስከሚያድግ ብዬ ነበር፣ ግን ያው ምንም ማድረግ አልተቻለም። ያው አላድግም ብሏል። ስለዚህ በቃ ዝም ብዬ ልሰራ። ማን ነው?
ቤተልሔም ነኝ።
ቤቲ ነሽ እንዴ? እኔ በር አልከፍትም፣ ሂጂልኝ።
በግድ።
ምን በግድ? ምን በግድ በር ልታስከፍችኝ? ኧረ እባክሽ ሞቻለሁ። እስቲ እንደውም ከከፈኩልሽ።
70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ታዲያ እኔ ጋር ምን አንኳኳሽ? ሂጂና 70% ኡ ጋር አንኳኪ። ቆይ ግን ለመሆኑ ምን ፈልገሽ ነው የመጣሽው?
ሙዝ።
ምን? ሆይ ደግሞ በቁርስ ሰዓት ሙዝ ምን ያደርግልሻል? እንደ ደህና ሰው እንኳን እንቁላል አትጠይቂም እንዴ?
ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነበር የምበላው፣ እራቴንም እሱ ነው።
እንዴ ጦጣ ሆነሽልኛል። ለማንኛውም አቮካዶ ያለኝ ሙዝ የለኝም። ትፈልጊዋለሽ? ይኸው ውሰጂ። ከዛ ውልቅ እንዳትመለሺ። ከፈለግሽ 70% ገይጂ።
በዚህ አጋጣሚ ልጁ ዘና ፈታ የሚያደርግ ልጅ ነው። ብዙ ጊዜ የሚለቃቸው ቪዲዮዎችን እከታተላለሁ። ዘና ፈታ ካላችሁ የቲክቶክ መንደሩ ላይ ግቡና follow አድርጉትኝ። ሌሎች ቪዲዮዎችን የሚያዝናኑ ቪዲዮዎች አሉት፣ ተከታተሉት። ቀጣዩ
ሴት ነሽ፣ በዛ ላይ ወጣት ነሽ። ሴትነትሽ ቀርቶ ወጣትነትሽ ብቻ ውብ ያደርግሻል። ውድ ነሽ እና ለምንድን ነው የሴትነትሽን ዋጋ ላልተረዳ፣ ውድነትሽ ላልገባው ትቶሽ ለሄደ ወንድ የምታለቅሽው? ገና እኮ ብዙ ህይወት ይጠብቅሻል። ገና እኮ ሴትነትሽን የተረዱ፣ ውድነትሽ የገባቸው በጣም ብዙ ወንዶች ይመጣሉ ወደ ህይወትሽ። ብቻ አንቺ ራስሽን አክብሪ። ጠንካራና ቆራጥ ሴት ሆነሽ በሁለት እግርሽ ቁሚ። ብዙ ህይወት ይጠብቅሻልና ማለት ነው። ደግሞ ከህይወት የወጣ ብለሽ አታስቢ። ውድ ነገር ስለማይገባው አጣኝ ብለሽ አስቢ። እንደሚባለው አንዱ ተጠርጎ ሲሄድ ሌላው ተወልውሎ ይመጣል ማለት ነው።
ትክክለኛ ምክር ነው የመከረችው እህታችን። ሴት ልጅ በተፈጥሮ አላህ ሱብሓነሁ ወተዓላ ኩሩ አድርጎ ቆንጆ አድርጎ ፈጥሯታል። ስለዚህ በወጣትነትሽን እንደዚህ በወንድ ብለሽ ማጣት የለብሽም ነው እያለችን ያለችው። ምክሩ በጣም አሪፍ ነው። በነገራችን ላይ ሴቶች confidence ሲኖራቸው ጥሩ ነው። በራስ መተማመን ሲኖራቸው፣ over ሲሆን ወይም ደግሞ የበለጠ ሲሆን ነው እንጂ ትዳር ሁሉ እስከ ማጣት የሚቸገሩት። በራስ መተማመን ያስፈልጋል። እና ሴቶች እባካችሁን ውቦች ናችሁ፣ ወጣቶች ናችሁ። ይህንን እድሜያችሁን ተጠቀሙበት፣ ለመልካም ነገር ተጠቀሙበት። ወደድኩ ወደድኩሽ ተባብላችሁ በረኪና ለመጠጣት ራሳችሁን ለማጥፋት አትጠቀሙበት። እና የእህታችን ምክር አሪፍ ነው፣ በጣም ወደነዋል። እህታችንን ግቡና በቲክቶክ መንደር follow አድርጓት። ቀጣዩ።
ለክርስቲያኑ ለሙስሊሙ ደግ ሰው ሁን። ለሰዎች መልካም ንግግር ተናገር። وقولوا للناس حسنا። ይህን ተቃርኖ የሚመጣ ካለ አንተ እንደ ውሃ አቅጣጫህን አትቀይር። ሰው ባየ ቁጥር ወደ ቀኝ ወደ ግራ ወለም ዘለም አትበል። ውሃ አይደለህም፣ አንተ ሰው ነህ። Principle አለ። ጉድጓድ ስታገኝ መርጠህ በትክክለኛው መንገድ የምትሄድ ሰው ነህ። የሰዎችን ውዴታ አታሳድ። በተለይ ደግሞ አደራ እምልህ የሰዎችን ውዴታ ፍለጋ ሌሎችን ለማስደሰት የሰው ልጆችን ጌታ እንዳታስቆጣ፣ ውዴታውን ትነፈጋለህ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነ ንግግራቸው ውስጥ መን አርዳ ናስ ቢሰኸጢላህ ይላሉ። ሰዎችን ያስደሰተ እንዲወዱት ብሎ አላህን በማስቆጣት ሂሳብ ሰዎቹን ያስደሰተ ሰዎቹ እንዲጠሉት አላህ ያደርጋል። እሱ ጠልቶት እንዲጠሉት ያደርጋል። ነገር ግን ሰዎችን ያስቆጣ መርሄን አለ።
እኛ የምኖረው ኢትዮጵያ ከምትባል 86 እስከ 87 ብሔር ብሔረሰቦች ያሉባት፣ ከዛም በላይ ቋንቋ ያለባት፣ ብዙ ማንነት ያለበት፣ ብዙ ቋንቋ፣ ብዙ የተለያየ አይነት ነገር ያለበት ኢትዮጵያ ውስጥ እንደዚህ ያለ ነገር ያስፈልጋል። መከባበር ያስፈልጋል። በእስልምና ሃይማኖትም እኮ የሌሎችን ሃይማኖት አትስደቡባቸው፣ ጌታ ብለው የያዙትንም ነገር አትስደቡ፣ ሰዎቹን አክብሩ ነው የሚለን ሃይማኖታችን። ስናከብር እንከበራለን። የሰዎችን እየዘለፍን፣ የሰዎችን እየሰደብን፣ የሰዎችን እያንቋሸሽን ግን የራሳችን ይከበር ብለን መጮህ ማንም ይሰማን የለም። እህታችን ኡስታዝ ያሲን ኑሩን በጣም ነው የምትወደው፣ በጣም ነው የምታከብረው። የእሱ ንግግሮች ጠባን መሳጮች ናቸው። ኡስታዝ ያሲን ኑሩ ማለት እንግዲህ እንደምታውቁት በአነጋገር ዘይቤው ለስለስ ያለ ንግግርና የዳዕዋ ዝግጅቱ ውስጥ ሰርስሮ የሚገባ ዳይ ነው። እንኳን ሙስሊሞችን የሌላ እምነት ተከታዮችን መማረክ ይችላል። አያችሁ፣ የሰው ልጅ መማረክ የምንችለው በመልካም ስብዕና ነው። መልካም ስብዕና ካለን፣ መልካም አንደበት ካለን፣ አንደበታችን ቁጥብ ከሆነ፣ የሌሎችን የምናከብር ከሆነ እኛም እንከበራለን። ካልሆነ ግን መዘላለፍ፣ መሰዳደብ ሲሆን የሰውን ሃይማኖት ስትሰድቡ የእናንተ ይሰደባል። የሰውን እናት ስትሳደቡ የእናንተ እናት ትሰደባለች። የሰው እህት ስትሳደቡ፣ የሰው ሚስት ስታንቋሽሹ፣ የሰው ሚስት ስታባልጉ እናንተም በተራችሁ ይደርስባችኋል። በራሳችሁ የማትወዱት ነገር በሰው ላይ አታድርጉ። እህታችን እኛም በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። ቀጥይበት። ኢትዮጵያ መከባበር ያስፈልጋታል። በዘር በሃይማኖት የምንባላው ቀርቶ ኢንሻአላህ የተሻለች ኢትዮጵያ እንዲኖረን ሁላችንም ሁሉም በየእምነቱ በየሃይማኖቱ ይጸልይ። አላህ ሱብሓነሁ ወተዓላ በዝነቱና በራህመቱ አገራችንን ሰላም ያድርግልን። በዘር በቋንቋ በማንነት የምንባላውን እንዲያስቆምልን ዱዓ አድርጉ። ሁላችሁም ጸልዩ። ሁላችሁንም እኔም ላላህ ብዬ ወዳችኋለሁ። ግቡና share አድርጉ። ተበሳጨዋል። ቀጣዩ ቀጣዩ።
ሰይድ ወረባቦ፣ ስለ አዲሱ ኮሮና፣ ስለ ኮቪድ 20 ወይንም ስለ ኮቪድ 20 ምን ትላለህ? ምንም ይባላል። لا حول ولا قوة إلا بالله። እንግዲህ ይሄ ህዝብ ይሄም ያንሰው ነው። ኮቪድ 20ም ኮቪድ 21ም ከዛም እስከ ኮቪድ 50 ድረስ ቢከሰትብን የማንቀጣ ህዝቦች፣ በጣም ጥንካሬ ያለን ህዝቦች ነን። ምን ነው የለንም ሌላ። እንግዲህ ያው አላህ ያመጣብንን በላ አላህ ያንሳልን። ዶክተሩ በሚያዙ መሰረት ደግሞ የኮቪድ 20ን እንትን መጠንቀቅ ነው። ሌላ የሚደረግ መላ ምንም የለ። لا حول ولا قوة إلا بالله። ትንሽ እንደው ለተመልካቾች ምን ትላለህ ሰይድ ወረባቦ? እንደው እንዳንተ አስተያየት። አይ እኔ በበኩሌ ወንጀል ይብቃ፣ ወንጀል ይብቃ። ይህ ሁሉ ኮቪድ 19 ኮቪድ 20 እያለ የሚመጣው በላ በእኛ ወንጀል ነው። ሴቶችም ወንዶችም ወንጀል ይብቃ።
የሰይድ ወረባቦን እንግዲህ ስለ ኮሮና የተናገረው አለ። በዚህ አጋጣሚ ኮሮና 2020 ኮቪድ 20 የሚባል ደግሞ መጥቷል አሉ። እሱ ያው እንግዲህ በሱ ተከትሎ ሳውዲ አረቢያ ለሳምንት የሚቆይ ከዛም በኋላ ደግሞ እንደ በሽታ ሁኔታ ታይቶ ሊቀጥል የሚችል international በረራዎቿን ዘግታለች። ቀጣይ ምን ሊፈጠር እንደሚችል አይታወቅም። ምናልባት እንግዲህ በሽታው ከከፋ ከዛም የከፋ ነገር ሊኖር ይችላል የሚል ነገር አለ። እንግዲህ አላህዋ እኛ የምንለምነው እንደው ያንን ጊዜ አይመልስብን። ከዚህ ሰዓት እስከዚህ ሰዓት ነው የምትወጡት። ከዚህ ሰዓት ገብታችሁ በዚህ ሰዓት ነው የምትወጡት። የመስጂዶች መዘጋት፣ ከከተማ ከከተማ መንቀሳቀስ አይቻልም። እሺ እኔና ማሚራ እንዴት ነው ተዟዙረን የዩቲዩብ ብር የምናገኘው? ማለት ሳይሆን አለ ግን አላህ Subhanahu Ta'ala ለሁላችንም እንደው ረድቶን አግዞን ይህንን በሽታ ከስር መሰረቱ ከነስሩ ቢገነድስልን ብላችሁ ዱዓ አድርጉ። ምክንያቱም በጣም ብዙ ነገር አልፏል። በጣም ብዙ ነገር አልፏል። እኛ ያለንበት ሁኔታ ደህና ቢሆንም በኮሮና ምክንያት ግን በጣም ብዙ የተሰቃዩ ኢትዮጵያኖች አሉ። በጣም ብዙ የተንገላቱ ወገኖቻችን አሉ። Specially እዚህ ስደት ላይ ሳውዲ አረቢያ ላይ ብዙ ክፉ ነገር አይተናል። የሚበሉት የሚጠጡት ያጡ፣ በተለይ በዛ በተዘጋበት ጊዜ ገንዘብ ኑሯቸው ራሱ ወጥተው መግዛት የቸገራቸው ብዙ ሰዎች ነበሩና እንደው ይሄን አላህዋ እባክህ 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 አላህዋ እንደው እንዲህ ያለውን በሽታ ከነስር መሰረቱ ከነቀማሚው ከነአስቀማሚው ከምቀኛ ከተንኮለኛ ከሸረኛ ገንድስልን ያ ረበል ዓለሚን። እውነቴን ነው። በጣም ነው የተማረርኩት በዚህ በሽታ እና ሐባይቢ አላህ ይጠብቀን፣ ሁላችሁንም አላህ ይጠብቃችሁ።
የባሳለው ሀገርን አትልቀቅ ይላል የሀገሬ ሰው። እንደዚህ አይነት ነው። ኧረ ተው ሴቶች ተው፣ ኧረ ተው፣ ኧረ ተው እንተዛዘን።
የ8 ዓመት ትዳሬን ተነጠቅኩ ነው እያለች ያለችው። በጣም ያሳዝናል። በነገራችን ላይ ሴቶች በአሁኑ ሰዓት ከንብረቶቻቸው ይልቅ ባሎቻቸው እየተዘረፉባቸው እንደሆነ ሰምተናል። ባሎች እየተዘረፉ እንደሆነ ሰምተናል። የ8 ዓመት ትዳር የልጆች አባቷን ተቀማው ነው የምትለው። ቆይ አንተስ ወንዱ ዝም ብለህ ነው እንዲህ አግድመህ የምትሄደው? የ8 ዓመት ትዳር እኮ ቀላል አይደለም። 8 ዓመት ህይወት ውስጥ አብረህ ኑረህ በፍቅር ነው እንደዚህ እንደ ገበያ ዕቃ አንድ ጊዜ ማንም አንጠልጥሎ የሚወስድህ። የገበያ ዕቃ እንኳ ይጠየቃል። ባለቤቱ ተጠይቆ ዋጋው ተተምኖ ነው የሚወሰደው። በጣም ያው በጣም ራሳችሁን ወንዶችም cool ሁኑ። ምንድን ነው መልከስከስ፣ ከዛ ከዚህ መሯሯጥ ምንድን ነው? አንድ ከያዝክ ይበቃል። ማንም የመጣ ልክ እንደ ሰደቃ ንፍሮ ማንም የሚያነሳ ሰው መሆን የለብህም። የታለ የወንድ ሸክስያ? የታለ ወንዳ ወንድነት? እና ባካችሁ በጣም የሚያሳዝን ነገር ነው። ወንዶች እንትን አትበሉ፣ ራሳችሁን cool አድርጉ። ሴቶች ደግሞ የሰው ባል አትመንጭቁ፣ የሰው ባል አትውሰዱ። እንግዲህ እስካሁን አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። የሸጋ አሚራ አባት። ዘና ፈታ እንዳላችሁ አልጠራጠርም። ለዩቲዩብ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክታት በመጫን ቤተሰብ ይሁኑ። ሁላችሁንም ላላ ብዬ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።